ከአዳማ ከተማና ከምስራቅ ሸዋ ዞን የተውጣጡ ነዋሪዎች የሽብር ቡድኑን ህወሓትን በማውገዝ ለመከላከያ ሰራዊቱ የድጋፍ ሰልፍ አካሂደዋል።
የትግራይን ህዝብ ከእህት ከወንድሞቹ ከወገኖቹ፣ ኢትዮጵያ አንድ ነች። ትግራይ ኢትዮጵያ ነው። አማራ ኢትዮጵያ ነው። ኦሮሞ ኢትዮጵያ ነው። ጋምቤላ የ80 ብሔር ብሔረሰብ ሀገር ነች ኢትዮጵያ ማለት ነው። ይሄን አውቆ ራሱ አፍሮ ትግራይን አሳፍሮ፣ እኔ ኦሮሞ ነኝ፣ ለትግራይ ህዝብ ግን ጁንታ ባደረሰበት ጥቃት አፍሬ ያለው አዝኛለሁ። የትግራይ ህዝብ ደግሞ እጥፍ ድርብ ሊያዝን ይገባል። ይሄ ልንቃወም ነው። ከመከላከያ ሰራዊት ጎን መቆም አለበት። ከመንግስታችን፣ ከህዝቡ፣ ከእህት ወንድሞቹ ጎን መቆም አለበት። መከላከያ ሰራዊት ላይ መልእክት ማስተላለፍ የምፈልገው እናንተ ህይወት ስትገብሩ ህዝባችሁ ከታች እስከ ላይ ያለው በሀሳብ፣ በገንዘብ፣ በጉልበት ከጎናችሁ ነን፣ እንዳሰጉ፣ ለመሞትም ዝግጁ ነን።
እኔም እንደ አንድ ነዋሪ፣ እንደ አንድ ዜጋ በሰሜን ኢትዮጵያ ያለውን ጁንታ group እያደረገ ያለውን የሰላም ሁከት በመቃወም ጀግናው መከላከያ ሰራዊታችንን በመደገፍ በገንዘብ፣ በእውቀት ባለን እንደ ማህበረሰብ ደግፈን ፍጹም ሰላም እንዲሆንና ሀገራችን ሉዓላዊነታችን እንዲከበር ከጎኑ ለመቆም ነው የመጣሁት።
ጁንታው እያደረሰብንን ያለውን ጥቃት በመቃወምና በትግራይ ህዝብ ላይ በህፃናቶች ላይ እየደረሰ ያለውን ግድያ እንዲቆም፣ ዛሬ ኢትዮጵያ ሰላም እንድትሆን እየተዋደቀ ያለውን መከላከያ ሰራዊታችን ጎን መቆም፣ መሄድ ራሱ ካስፈለገ እኔ ራሱ እሄዳለሁ ብለን ወስነናል ማለት ነው።
ዛሬም ነገም አባይ ግድባችንን ሞልቷል። ሶስተኛው ዙር ደግሞ ይሞላል። የውጭ የወራሪ ኃይል ደግሞ እኛ መቼም አንንበረከክም።
የትግራይ ህዝብ ደማችን ነው። ጁንታው ጠላታችን ነው።
የአዳማና አካባቢው ህዝብ ለመከላከያ ሰራዊቱ በገንዘብና በአይነት ድጋፍ በማድረግ ላይ መሆኑን የተናገሩት የአዳማ ከተማ ከንቲባ አቶ ኃይሉ ጀልዴ አሁንም ሰራዊቱን በመቀላቀል ጭምር በሀገር ላይ የተቃጣውን ጥቃት መመከት እንዳለበት ጥሪ አቅርበዋል። በሌላ በኩል ደግሞ የሽብር ቡድኑ ለሚነዛው የሐሰት መረጃ ጆሮ ሳይሰጥ ህብረተሰቡ የልማት ስራ ላይ ትኩረት ማድረግ አለበት ብለዋል።
አሁንም ከመከላከያ ጎን በመሆን ሀገራችንን ወደፊት ለማሻገር፣ መከላከያችን ጠንክሮ ሀገራችንን እንዲጠብቅ፣ የሀገራችን ሉዓላዊነት እንዲጠብቅ ላሳያችሁ ተሳትፎና ድጋፍ አሁንም ደግሜ ላመሰግናችሁ እወዳለሁ። ከተማችንና አካባቢያችን ነዋሪዎች በሙሉ አሁን ያለንበት ሁኔታን ለመቀየር የምንችለው በርትተን ስንሰራ ነው። ከድህነት መውጣት የምንችለው በርትተን ስንሰራ ነው። ትክክለኛ ያልሆኑ መረጃዎችን ጊዜ ሳንሰጥ፣ ቦታ ሳንሰጥ ወደ ልማት እንሰማራ፣ አካባቢያችን ሰላም እንጠብቅ፣ በጋራ ሆነን አካባቢን እናልማ፣ ሀገራችንን እናልማ። ሀገራችንን ለመጠበቅ ደግሞ ከመከላከያ ጎን እንሆን። ከመከላከያ ጎን የምንሆነው በንብረትም በሀሳብም ዛሬ በሞራልም አንድ ላይ እንደወጣን በዛው መልኩ በአካልም ወጣቶች ተቀላቅለን ሀገራችንን እንጠብቅ እላለሁ።
የከተማ አስተዳደሩና ህብረተሰቡ ቀጣይነት ያለው ድጋፍ ለሰራዊቱ ያበረክታል ብለዋል።